ያልተቋረጠው የእስራኤል ከባድ እርምጃ አሁንም ተባብሶ ቀጥሏል። በተለይም ደግሞ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲሱን ጋዛን የመውረር እቅዳቸውን በደህንነት ምክር ቤቱ ከጸደቀላቸው በኋላ በጋዛ እየተፈጸሙ ያሉት ወታደራዊ ጥቃቶች ቅርጻቸውን በመቀየር ተባብሰው ቀጥለዋል። እስራኤል ከዚህ ቀደም ኢላማ ስታደርጋቸው ከነበሩ ቦታዎችና ግለሰቦች በተለየ መልኩ ከሰሞኑን እየወሰደቻቸው ያሉ እርምጃዎች በጋዜጠኞች ላይ ያነጣጠሩ ሆኗል። የጋዛ ጦርነት ከተጀመረበት ጊዜ አንስቶ የበርካታ ዓለም አቀፍ መገናኛ ብዙኃን ጋዜጠኞች በጋዛ ከትመው ዘገባዎችን ለዓለም እያደረሱ የሚገኝ ሲሆን፣ ከሰሞኑን ግን የእስራኤል ጦር በእነዚህ ጋዜጠኞች ላይ ያነጣጠሩ ጥቃቶችን እየፈጸመ ይገኛል። በትናንትናው ዕለትም እስራኤል በካን ዩኒስ ከተማ በሚገኘው ናስር ሆስፒታል ላይ በተከታታይ ሁለት ጊዜ የፈጸመችው ጥቃት በተለያዩ ዓለም አቀፍ ሚዲያዎች የሚሰሩ አምስት ጋዜጠኞችን ጨምሮ 20 ፍልስጤማውያን መገደላቸውን በሐማስ ቁጥጥር ስር የሚገኘው የጋዛ የጤና ሚኒስቴር አስታውቋል። በጥቃቱ የተገደሉት ጋዜጠኞችም ለሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራና ዘ ሚድል ኢስት አይ ይሰሩ እንደነበር ሚዲያዎቹ ማረጋገጫ ሰጥተዋል። በዚህ ጥቃት ከጋዜጠኞቹ በተጨማሪም በሆስፒታሉ ይሰሩ የነበሩ አራት የጤና ባለሙያዎች መገደላቸውን የዓለም ጤና ድርጅት ስለ ጥቃቱ በሰጠው መግለጫ አስታውቋል። የሟቾች ቁጥር ከፍ እንዲል ያደረገው ደግሞ መጀመሪያ ላይ በተፈጸመው ጥቃት ጉዳት የደረሰባቸውን ሰዎች ለመርዳት በርካታ ሰዎች ርብርብ እያደረጉ በነበረበት ወቅት ሁለተኛው ጥቃት መፈጸሙ እንደሆነ ከአካባቢ የወጡ ተንቀሳቃሽ ምስሎች ያሳያሉ። እነዚህን ጥቃት አሳዛኝነት ራሳቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ያመኑት ጉዳይ ሲሆን፣ በሆስፒታሉ ላይ የተፈጸመውን ተከታታይ ጥቃት እንዲሁም የደረሰውን ጉዳት አሳዛኝ ጥፋት ነው ሲሉ የገለጹት ሲሆን፣ በጉዳዩ ላይም ወታደራዊ ባለስልጣኖቻቸው ምርመራ እያከናወኑ እንደሚገኙም ገልጸዋል። እስራኤል በጋዛ ላይ የተቀናጀ ጥቃት ከጀመረች ከመስከረም 26 ቀን 2016 ዓ.ም ጀምሮ የተገደሉ ጋዜጠኞች አሁን ላይ ቁጥራቸው ከ200 ተሻግሯል። ከእነዚህም ውስጥ አብዛኞቹ በዜግነት ፍልስጤማዊ የሆኑት ጋዜጠኞች ቁጥር ከፍተኛው እንደሆነ የጋዜጠኞች መብት ተቆርቋሪው ሲፒጄ ገልጿል። እንደ ሲፒጄ መረጃ እስካሁን በእስራኤል ጥቃት የተገደሉ ፍልስጤማውያን ጋዜጠኞች ቁጥር 178 እንደሆነ ያሳያል። የጋዛው ጦርነት ለጋዜጠኞች የከፋ መሆኑን የሚገልጸው ሲፒጄ ባለፉት 2 ዓመታት ብቻ በጋዛ የተገደሉ ጋዜጠኞች እስካሁን በዓለማችን በጦርነት ከተገደሉት በድምሩ ከፍተኛ እንደሆነ አስታውቋል። እስራኤል በጋዜጠኞቹ ላይ ግድያ ከመፈጸሟም አስቀድሞ ጦርነት ከተጀመረበት ጊዜ አንስቶ የትኛውም ዓለም አቀፍ ጋዜጠኛ ወደ ጋዛ ሰርጥ ገብተው እንዳይዘግቡ እገዳ ጥላ ቆይታ የነበረ ሲሆን፣ እገዳውን ወደ ጎን ብለው በጋዛ ለሚገኙ ጋዜጠኞች ኃላፊነቱን እንደማትወስድም ስትገልጽ ቆይታለች። ጥቃቱን አስመልክቶ እየወጡ ያሉ ምስሎች እንደሚያሳዩት ከሆነ በቅድሚያ በሆስፒታሉ ላይ የተፈጸሙ ጥቃትን ተከትሎ በሆስፒታል ውስጥ ያሉ የሕክምና ባለሙያዎች፣ ጋዜጠኞችና ሌሎችም በአካባቢው የነበሩ ሰዎች ጉዳት የደረሰባቸውን ሰዎች ለመርዳት ሲረባረቡ የሚያሳይ ሲሆን፣ ሁለተኛው ጥቃትም ለእርዳታ የተሰበሰቡትን ሰዎች ሲመታ የሚያሳይ ነው። በአልጋድ ቴሌቪዥን በቀጥታ የተላለፈው ምስል ደግሞ የመጀመሪያውን ጥቃት ተከትሎ በርካታ የአደጋ ጊዜ ሰራተኞች ናስር ሆስፒታል የላይኛው ፎቅ አካባቢ እርዳታ ሲያደርጉ በነበሩ የድንገተኛ አደጋ ሰራተኞችና ጋዜጠኞችን ሲመታ የሚያሳይ ነው። የሮይተርስ የካሜራ ባለሙያ ሁሳም አልማስሪ ከተገደሉት መካከል አንዱ መሆኑን ራሱ ሮይተርስ ያስታወቀ ሲሆን፣ ጋዜጠኛው በተገደለበት ወቅትም ጣሪያ ላይ ሆኖ የቀጥታ ፕሮግራም ሲያስተላልፍ እንደነበረ ገልጿል። ጥቃቱን ተከትሎ የቀጥታ ስርጭቱ እንዲቋረጥ መደረጉን ሮይተርስ በዘገባው አስፍሯል። ከዚህ በተጨማሪም ሌላኛው የሮይተርስ የፎቶ ባለሙያ ሀተም ካሊድ በሁለተኛው ጥቃት ጉዳት እንደደረሰበት የዓይን እማኞች ተናግረዋል። ሌላኛው በጥቃቱ ጋዜጠኛው የተገደለበት ደግሞ አሶሼትድ ፕሬስ ነው። በዚህ ጥቃት ማርያም ዳጋ የተባለች freelance ጋዜጠኛው እንደተገደለችበት ያስታወቀ ሲሆን፣ የተቀሩት ደግሞ የሚድል ኢስት አይና የአልጀዚራ ጋዜጠኞችና የካሜራ ባለሙያዎች እንደሆኑ ተነግሯል። ከሳምንት በፊትም በተመሳሳይ መልኩ አልጀዚራ አምስት የሚዲያ ባለሙያዎቹ በእስራኤል ጥቃት እንደተገደሉበት ይታወሳል። በጊዜው ከተገደሉት መካከልም የእስራኤል ዘመቻ በጋዛ ላይ ከተጀመረ ጊዜ አንስቶ በዋናነት ስለ ጦርነቱ ሲዘግብ የነበረው የ28 ዓመቱ ጋዜጠኛ አናስ አልሻሪፍ ይገኝበታል። በዚህ ጥቃት ሌሎች ሁለት ሰዎች መገደላቸውን አልጀዚራ ዘግቧል። የሆስፒታል ምንጮች መሐመድ አልካሊድ የተባለ የሀገር ውስጥ ጋዜጠኛም ከሟቾች መካከል እንደሆነም ተናግረዋል። የጋዜጠኞች ድንኳን ላይ ያነጣጠረው ይኸው ጥቃት ከዓለም አቀፉ ማህበረሰብ ጠንካራ ውግዘት የገጠመው ሲሆን፣ የመንግስታቱ ድርጅት፣ ኳታር እንዲሁም የመገናኛ ብዙኃን ነጻነት ተሟጋች ቡድኖች በጽኑ አውግዘውታል። እስራኤል ግን አልሻሪፍ የሐማስ ቡድን ህዋስ አዛዥ ነበር ያለች ሲሆን፣ ይሁንና ይህን ክሷን የሚደግፍ እዚህ ገባ የሚባል ማስረጃ አላቀረበችም ሲል ቢቢሲ ዘግቧል። ይህን ውንጀላም አልጀዚራና የሚዲያ መብት ተሟጋች ቡድኖች ውድቅ አድርገውታል። አልሻሪፍ ግጭቱ ከመቀስቀሱ በፊት ከሐማስ የሚዲያ ቡድን ጋር ይሰራ እንደነበር የሚገለጽ ሲሆን፣ በጋዛ ሰርጥ ሰሜናዊ ክፍል ጃባሊያ ውስጥ የተወለደው ጋዜጠኛው ለአልጀዚራ ለ2 ዓመታት መስራቱን ተቋሙ አስታውቋል። የአልጀዚራ እንግሊዝኛ ዜና ክፍል ዳይሬክተር የሆኑት ሳሌህ ንግም ለ2 ዓመት ለሚዘልቅ ጊዜ በጋዛ ውስጥ በየቀኑ ስላለው የህዝቦች ሁኔታና በሚፈጸሙ ጥቃቶች ዙሪያ እየዘገበ ነበር ብለዋል። ባለትዳርና የ4 ዓመት ሴት ልጅ እንዲሁም የ1 ዓመት ወንድ ልጅ አባት የሆነው አናስ እስራኤል ለቀው እንዲወጡ የሰጠችውን ትዕዛዝ ባለመቀበል በጋዛ ሰሜናዊ ክፍል ሲዘግብ ለረጅም ጊዜ ከቤተሰቦቹ ተነጥሎ መቆየቱም ጠቁሟል።